ሰላም ናችሁ? እስቲ አንዳንድ ነገር በማታው ላይ ከመሸ ገብተን እንላለን። ገባ ገባ በሉ። ቲቪ ቲቪ ቆይ እየተቀነሰ ነው። የሲዳማ ክልል ፕሬዝዳንት መልእክት እያስተላለፈ ነበር። አቶ ደስታ ሌዳሞ የአዲሱ የሲዳማ ክልል ፕሬዝዳንት በሱ በኩል የሚተላለፈውን መልእክት ነው የዘጋሁት። Sorry እንግዲህ። ሰላም እንዴት ናችሁ? ከላይ ነገር እያደረገ ያለው ኔትወርክ እየተመለሰልኝ ነው። አሪፍ ነው። ዝም ብለን ማየት የለብንም። እኛም አንድ ነገር ማለት አለብን። ወታደር የሚሞተው የሀገራችን ዜጎች ናቸው። ወታደሮች እንደኛው እንደ ያልደላቸው ናቸው። በረሃ ለበረሃ እየተንከራተቱ ያሉ ወታደሮቻችን ናቸው እየሞቱ ያሉት። በዚህ ዓለም ጠፋባቸው አይደል? ኔትወርክ ነው እያስቸገረኝ ያለው ልበል፣ connection እያስቸገረኝ ነው እና ተናግሬ ጥዬ ልውጣ። ገደል ግባ እያለ የሚገባ አካል ነው ያለው። እንግዲህ fake account ነው ብዬ አምናለሁ። ሳሚራ ጀማል ይላል። ገደል መግባት ጥሩ ነው ብለሽ ነው? ወንድ ነው እንጂ ሴትማ እንደዚህ fake account ከፍታ አትሳደብም። ወንድ ነው። ገደል መግባት ለማንም አይደለም። ገደል ውስጥ የገቡትን ማስወጣት ጥረት ማድረግ አለብን። ለማንኛውም የፌዴራል መንግስት ትክክል ነው፣ እርምጃውም ትክክል ነው። የፌዴራል መንግስት እያደረገ ያለው ጥረት ጥሩ ነው። Positive መሆን አለብኝ ብዬ አሰብኩ በዚህ ሰዓት። ነገር ግን በአማራ አክቲቪስቶች በኩል የሚሰጥ የሚወረወር አስተያየቶች በጣም ሰላም ጠንቅ የሆኑ አስተያየቶች በአማራ አክቲቪስቶች እየተሰጡ ነው ያሉት ማለት ነው። ጦርነቱ ከትግራይ ጋር አይደለም፣ ከህወሓት ጋር ነው። ይሄንን we have to differentiate between ኢትዮጵያና ትግራይ የምለው ነገር ሳይሆን የፌዴራል መንግስትና የ TPLF መንግስት ወይም የትግራይ መንግስት እንጂ ኢትዮጵያና ትግራይ የምለውን ባትገልጹ ባትናገሩ በጣም አሪፍ ነው። ምክንያቱም ህዝብ ህዝብ ነው። ትግራይ የሚባልበት ክልል ውስጥ የትግራይ ክልል በሚባልበት የሚኖር የትግራይ ህዝብ ከ TPLF ተለይቶ መታየት የራሱ የሆነ geographical area ያለው፣ የራሱ የሆነ መገለጫ ያለው ህዝብ ነው። ይህ የራሱ የሆነ መገለጫ ያለው ህዝብ TPLF የሚባል የፖለቲካ ፓርቲ ከፌዴራል መንግስት ጋር ተጣላና ህዝቡ ይዘረፋል፣ ህዝቡ ላይ አደጋ ይደርሳል፣ መሬት ይቀማል የሚባለው ነገር ስህተት ነው። ለምሳሌ አሁን Eritrean Press የሚባል የሆነ ባሊ page እና ሌሎችም page ኦች ወልቃይትና ጠገዴ፣ ሁመራ፣ ሌሎችም በአማራ ቁጥጥር ስር ሆነዋል ብሎ የሚል ነገር post አድርገው ይህንንም ደግሞ በርካታ የአማራ አክቲቪስቶች post እያደረጉ እየተመለከትኩኝ ነው። ለካስ መሬት ለመቀራመት ነበር እንዴ ከመጀመሪያው ነው የትግራይ መንግስት I mean የፌዴራል መንግስት ጦርነት መክፈት አለበት ሲሉ ነበሩ። የፌዴራል መንግስት ጦርነት መክፈቱ እንኳን ቢኖርበት የትግራይን መሬት ለመቀማት አይደለም። በዚህ አጋጣሚ የትግራይን መሬት ለመቀማት የሚፈልግ አካል እንዲቀማ ሳይሆን የፌዴራል መንግስት ጥጋበኛውን የህወሓት ይዘው መግለጫ እያወጣ እነ ጌታቸው ረዳ ባለጌ አፍ ናቸው እየተሳደቡ ምናምን የብልግና ቃል ጭምር ጸያፍ ቃል ጭምር በአፋቸው እያወጡ አጉል ትምክህት ውስጥ ገብተው እንደፈለጉ ሲፈነጩ የነበሩትን ኃይላት እነሱን ተቆጣጥረው ልክ ከዚህ በፊት በቁጥጥር ስር አምን ከዚህ በፊት ለምሳሌ በምንድን ነው የሚባለው ይሄ አትነግሩኝም? ይሄ ምንድን ነው? ሜቴክ፣ በሜቴክ ጊዜ አጭበርባሪዎች የአባይ ግድብን ሽጠው ይበሉ ማለት ይቻላል። በሌላም በሌላም በቁጥጥር ስር የዋሉ አካላት አሉ እና ልክ እንደነሱ እነ ጌታቸው ረዳን ደብረ ጽዮንንም ቢሆን ሌሎችንም በቁጥጥር ስር አድርገው የህግ መጠየቅ ያለባቸው የህግ አግባብ ካለ አንቀጽ ጠቅሶ ህግ ጠቅሶ በወንጀል እንዲጠየቁ በአሸባሪነትም ሊሆን ይችላል፣ በፈለገ ምክንያት ማንም ይሄን to be honest ማስጠየቅ ይቻላል እነሱን። ነገር ግን ይሄ ማለት የትግራይ ህዝብ፣ እኔ ለሀዲያ ህዝብ እያሰብኩ ነው የማወራው። ለሀዲያ ህዝብ ነገ፣ ለሲዳማ፣ ለኦሮሞ፣ ለሌሎችም ህዝቦች ነገ እያሰብኩ ነው የማወራው። ዛሬ TPLF ተነሳና ከፌዴራል መንግስት ጋር ግጭት ውስጥ ሲገባ ልክ የትግራይ ህዝብ ከፌዴራል መንግስት ጋር ግጭት ውስጥ እንደገባ ቆጥሮ ሌላን የትግራይ ህዝብ ከጭንቅላታችን እንደወጣ ሌላ አድርገን feel እንድናደርግ ለማድረግ እየተባለ ያለ ነገር በፍጹም ተቀባይነት የሌለው፣ በፍጹም ራስ ወዳድነትን የተላበሰ ሌሎች ethnocentric የሆነ view ነው። ራስን ብቻ የመውደድ view ነው። እሱን አልቀበልም። እናንተም እንዳትቀበሉት። ገብቷችኋል የምላችሁ? ጡር የሚባል እኛ ለነገ ብለን ነው እኛ የምናወራው። እንደ ሀዲያ፣ እንደ አንድ የሀዲያ ልጅ የምናገረው ነገር አንድ ልጅ ነው፣ አንድ ነገር ነው። Sorry፣ በጣም ስሜት ውስጥ ገባሁ፣ ልረጋጋ መሰለኝ። ምንድነው የትግራይ አንድ የትኛውም ህዝብ ላይ የፖለቲካ ፓርቲ ይኖራል። ይሄ የፖለቲካ ፓርቲ ምርጫ አሸንፎ የቆየ አይደለም፣ ይታወቃል። በኢህአዴግ ዘመን ካርድ እየተሰረቀ ነው። Already ብልጽግና የሚል አካል ሳይመጣ በፊት ኢህአዴግ ነበር። ኢህአዴግ አሁን ያለውም ያው ስም ለወጠ እንጂ ኢህአዴግ ራሱ ነው። ወደ ምርጫ የመጣው፣ I mean ወደ ስልጣን የመጣው በምርጫ አይደለም። ካርድ አጭበርብሮ፣ ሰርቆ፣ ዘርፎ ምናምን ገድሎ፣ አስፈራርቶ ምናምን በዛ በዛ ነው። So በዚህ የመጣው ኢህአዴግ በትግራይ ላይ TPLF ተብሎ ይጠራል ወይም ህወሓት ተብሎ ይጠራል። ህወሓት የትግራይን ህዝብ ሊወክል ላይወክል ይችላል። እንደውም እኔ አይወክልም ብዬ ነው የማምነው። አይወክልም። የትግራይ ህዝብ ህወሓትን እንደሚወክል አድርጎ ተናግሮ ቢሆንም ስህተት ሊሆን ይችላል። እሱም ከሌሎች አካላት ጋር ካላቸው ቅራኔ እና በየጊዜው በሚዲያ በሚለቀቁ ውሸቶች ተታለው ቢሆን እንጂ የትግራይ ህዝብ ህወሓት ይወክላል ብዬ አላስብም። ታዲያስ we have to differentiate between the party and the people። ከትግራይ ህዝብ TPLF ን ለይታችሁ መመልከት መቻል አለባችሁ። ይወክልናል ብሎ ቢያምኑ እንኳን እነሱ ማለት ነው። ምክንያቱም ህዝብ ህዝብ ነው። ህዝብ ትላንት ነበር፣ ህዝብ ፓርቲ ትላንት አልነበረም፣ ዛሬ ምናልባት አለ፣ ነገ ሊከስም የሚችል ነገር ነው። ስለዚህ በተለይ በአማራ በኩል አክቲቪስቶች በኩል የምትወረውሩት የመርዝ ቃላት ብትቆጠቡ ነው የሚሻለው። የኢትዮጵያ መንግስት፣ የፌዴራል መንግስት ጎን ላይ ቆመን ሁላችንም እነዚህን መርዝ ምላስ አክቲቪስቶችን አለብን ሁላችንም ብዬ ነው የማምነው። ሁሉም ለነገ እያለ ነው ማውራት ያለበት ማለት ነው። ምክንያቱም በዚህ አጋጣሚ by the way ማሰብ ያለባችሁ ሀዲያ ተነካ ብዬ ነው ማሰብ ያለብኝ። አማራ ተነካ ብላችሁ ነው ማሰብ ያለባችሁ። ኦሮሞ ተነካ ብላችሁ ነው ማሰብ ያለባችሁ። ትግራይ ተነካች ማለት ገብታችሁ እኔ እዚህ ጋር ጥንቃቄ ማድረግ ያለባችሁ እንደ ማንም ቢሆን አንድን ጉዳይ በኃይል ማሳካት አይችልም። የተሳሳተን ሰው ራሱ በስህተት አይደለም ማስተካከል የምትችለው። ትግራይ ወይም የ TPLF መንግስት፣ ይቅርታ፣ ወይንም ያልኩት ትግራይ ብዬ ወይንም የ TPLF መንግስት ያልኩት በስህተት ነው፣ ይቅርታ። የ TPLF መንግስት ወይም TPLF መንግስት የፈለገ ስህተት ቢሰራ ያንን ስህተት መግለጽ ያለበት፣ ስህተት መሆኑን ማሳየት ያለበት ስህተት በመስራት፣ በመዛት፣ በመሳደብ አይደለም፣ በማሳወቅ ነው። ማሳወቅ ያለበት ደግሞ ምክንያት ባለ መንገድ፣ አግባብ ባለ፣ ልክ ባለ መንገድ እንጂ እየተናጨ፣ እየተሳደበ፣ እንደፈለገ እየዛተ ምናምን አይደለም። ለምሳሌ የሀዲያ ህዝብ የክልል ጥያቄ አለመመለሱን እኛ እየገለጽን ያለንም ጀማሪ አክቲቪስት እንኳን በዚህ አንቀጽ መሰረት የህዝብ የትኛውም ህዝብ በክልል መደራጀት እንዳለበት መረጃዎች አሉ። አሜን። የህገ ህግ አለ፣ ህገ መንግስት ላይ ተቀምጧል። ነገር ግን በክልል ልንደራጅ አልቻልነው የሚለውን ነገር እንጠይቃለን። የትኛውም ኃይል በየትኛውም አካል ላይ ጥቃት ደርሰህ፣ ጥላቻ ዘርተህ፣ ተሳድበህ፣ አንቋሸህ ምናምን አይደለም አይደለ? ፍላጎታችን በክልል መደራጀትና ራስን በራስ economical ተጠቃሚ ሆነ መኖር እንጂ ሌላ አይደለም አይደለ? እንደሱ ይሄን ነው እያደረግን ያልነው። እንደሱ ስለሆነ TPLF የፌዴራል መንግስት ቢሳሳት አላማው የፌዴራል መንግስት ከስህተቱ እንዲመለስ ከሆነ መናገር ያለበት ህግ አግባብን ተከትሎ እንጂ በዛቻ በፉከራ መሆን የለበትም። ይሄን እኛም እናወግዛለን። ነገር ግን እችን አጋጣሚ በመጠቀም በተለይ የአማራ አክቲቪስቶች፣ አንዱ ደግሞ ኤርትራን ፕሬስ ላይ ማን ጻፍ ማን ያ ስሙን ቄስ ጥረው ምንድነው የኮሎኔል በዛ ጴጥሮስን ጭምር ሞቷል አለ እያለ ሲያወዛግበ የነበረ ኤርትራን ፕሬስ፣ አዎ እሱ page ም በጋራ በመሆን የትግራይ ህዝብ ላይ ያለው እርምጃ እያሉ የሚጽፉት የመሬት ምንድነው ራያ ሀዲያ ነው እንደውም ብትፈልግ ማለት ነው። መሬትንም አንፈልግም፣ ህዝቡም እዛው እንደነበረ ይሁን። ታሪክ መመልከት ማጥናት ከቻላችሁ ራያ፣ አዘቦ፣ አሻንጌ ሀዲያ ነው። ስድብ ችሎታችሁ ራያ እና ምንድነው መተከል ራሱ የአማራ ክልል መንግስት መተከል የኔ ነው በሚልበት ጊዜ ሁሉ ነው የቤኒሻንጉል ታጣቂዎች ጥቃት እያደረሱ ያሉት የሚባል መረጃ ነው። አንድ የቤኒሻንጉል ተወላጅ ወደዚህ የላክልኝ። የሀዲያ አንድ ወረዳ አለ እዛ መተከል ላይ። የሀዲያ ህዝብ በአንድ ወረዳ ነው ያለው፣ በመተከል በፓዊ ወረዳ ማለት ነው። በመተከል ዞን በፓዊ ወረዳ። እና ክልል መንግስትም ሆነ አክቲቪስቶች መተከል የኛ ነው ባሉ ጊዜ ሁሉ እዛ ያሉ ታጣቂዎች ወይንም ቤኒሻንጉል ውስጥ ያሉ መተከል ላይ ያሉ የቤኒሻንጉል ተወላጆች፣ የጉምዝ ተወላጆች እየታጠቁ በቀስት ይገሏቸዋል የሚል ነገር ነው እኔ የምሰማው ማለት ነው። ምን ለማለት ፈልጌ ነው? አሁን ደግሞ ህወሓት ይጥፋ፣ ትግራይን የሚወክል ትክክለኛ ፓርቲ መጥቶ አሁን ያለውን ዘመን የተረዳ ፓርቲ መጥቶ ትግራይ ዲሞክራቲክ ፓርቲ የሚባል ትዴፓ የሚባል መጥቷል እኮ። ምን ብሎ ነው የመጣው? በፊትም ነበር፣ ግን ምን ብሎ ነው የመጣው መሰላችሁ? TPLF ን አውግዞ የትግራይ ወጣትም ሆነ የትግራይ ህዝብ ከፌዴራል መንግስት ጎን መቆም እንዳለበት እየገለጸ መጥቷል። አያችሁ፣ ይሄ ተቀባይነት ያለው ነው። እዛው ትክክለኛ እውቀት ያለ ቅን የሆነ የትግራይን ህዝብ ከኢትዮጵያ ህዝብ ጋር አንድ አድርጎ አዋህዶ ትግራይን አክብሮን አስከብሮ ተጠቃሚ አድርጎ የሚያቆይ አካል እዛ ጋር ተወክሎ አሁን ያው ኮማንድ ፖስት ሬድዋን ሁሴን ወደዛ እንደተመደበ እንደተላከ ሰምተናልና ጥሩ እርምጃ ነው። እርግጠኛ ነኝ የትግራይን ህዝብ ህልውና ያስጠብቃል ብዬ አስባለሁ እንጂ ራያና መተከልን በዚህ አጋጣሚ እንቀራመታለን የምትሉ ብትይዙ በጣም አሪፍ ነው። የኢትዮጵያ ህዝብ እዚህ ጋር መጠንቀቅ አለበት። እናንተ ብቻ አይደላችሁም። የኢትዮጵያ ባይዞ የሚገርመው መብት በጠየቁ ቁጥር ሁሉ የኢትዮጵያ ብቸኛ ተወካይ ሆናችሁ ኢትዮጵያ ትፈርሳለች፣ ኢትዮጵያ እንድትሆናለች የምትሉትን ነገር አቁሙ። ተነቅቶባቸዋል ማለት ነው። ምክንያቱም ህዝብ መንግስቱ ባለው መንግስት ላይ ከተማመነ ጥያቄ ይጠይቃል። የሀዲያ ህዝብ በክልል ሊደራጅ ብሎ የሚጠይቀው ለምሳሌ የኢትዮጵያ መንግስት ላይ እምነት ስላለው ነው። ጥያቄውን ያቀረበውም የኢትዮጵያ መንግስት የዲሞክራሲያዊ መንግስት ለመሆን ፍንጭ ስላሳየ፣ አቅጣጫ ስላሳየ። ከዚህ በፊት አንዳንድ ይሳደቡናል። የት ነበራችሁ 27 ዓመት፣ 50 ዓመት፣ 100 ዓመት ትላላችሁ። ሀዲያ ላይ ነበርና የት እንኖራለን? ሀዲያ ላይ ነበርና 50 ዓመትም 100 ዓመትም 1000 ዓመትም we have been in ሀዲያ land። እናንተ ራሳችሁ የት ነበራችሁ? ግን አሁን የጠየቅነው ጥያቄ ይመለስም አይመለስም አንድ ጉዳይ ግን አለ። የፌዴራል መንግስት የሀዲያን ጥያቄ ይመልሳል ብለን አስበን ነበር የጠየቀን። አሁን ባይመልስም ሰላማዊ ትግል እንቀጥላለን፣ ይመለሳል። ነገር ግን እኛ ብቻ ልክ ነን፣ እኛ ብቻ የኢትዮጵያ የቁርጥ ቀን ልጆች ነን ብላችሁ የምታስቡትን የተሳሳተ አመለካከትና ሁሉም የነቃበትን ይሄ ኦሮሚያ ክልል ይሁን ትግራይ ላይ ይሁን ሀዲያ ላይ ይሁን የሆነ የህዝብ ጥያቄ የሆነው ነገር ሁሉ አዙራችሁ ኢትዮጵያ ትፈርሳለች በሚል እናንተ ብቻ ትክክል እንደናችሁ የምታስቡት ከሆነ ትልቅ ስህተት ነው እየሰራችሁ ያላችሁት። አንደኛ መተከል ላይ ለሚፈጠረውም ችግር የእናንተ መንግስትን የእናንተ ህዝብ ነው ቀውስ ውስጥ እየከተተ ያለው። እዛ ጋር ራያና መተከል የኔ፣ እንትንና እንትን የኔ፣ ሁሉም ነገር የኔ፣ ሰማይና ምድር የኔ፣ እግዚአብሔርም የኔ፣ ምድሩ ውሃውም ሁሉም አባዩም ግድቡም ግብፅም ዓለምም የኔ። ምንድን ነው የኔ ማለት? ምንድን ነው ስግብግብነት? ተረጋጉ እንጂ። እግዚአብሔር ሀገራችንን ሰላም ያድርግ። ሁሉም የራሱ የሆነ geographical settlement አለው። Geographically የተቆራረጥንበት አካባቢ አለ።
ጂኦፖለቲክስ የሁላችንም አለን። ሁሉም የራሱ የሆነ ቋንቋ አለው። እናንተ የእናንተን ቋንቋ እንደምትወዱ ሁሉም ይወዳል። እናንተን ባህል እንደምታስቀድም ሁሉም የራሱን ያስቀድማል፣ ይወዳል። ስለዚህ እናንተን እኛ እንድናከብራችሁ እናንተም እኛን ማክበር አለባችሁ እንጂ በምላሳችሁ እየበላችሁን የመርዝ ምላስ እዛ ገደላ ገደል ላይ ድንጋይ ላይ የት ላይ የት ላይ የተለማመደውን ሁሉ እዚህ ጋር የተካፈተ አሁን እዚህ comment ራሱ ተመልከቱ እስቲ። እኔ አሁን ብዙ እያየሁ አይደለም፣ ግን መሀል መሀል ላይ ይመጣል። ተመልከቱ እስቲ ምን ያላዋቂ የሆነ በዛበት ነው። በጣም ነው የሚገርመው። ስለዚህ የፌዴራል መንግስት ትግራይ ላይ ጦርነት አልከፈተም። እናንተ ጦርነት ተከፍቷል ብላችሁ ነው የምታስቡ። ጦርነት አይደለም። ሁለት ነገር ነው ያደረገ ያለው። በመጀመሪያ የፌዴራል መንግስት ህወሓት እንደፈለገ ትግራይ ክልል ላይ እየተፈናጨ በትዕቢት በእብሪት ተሞልቶ የትግራይን ህዝብ በባርነት ከመግዛቱም አልፎ በፌዴራል ተቋማትና በፌዴራል መንግስት ሰራዊት ላይ በፌዴራል በኢትዮጵያ ሰራዊት ላይም ጥቃት ለማድረስ መሞከሩ አንደኛ እሱን፣ ሁለተኛ ደግሞ ማጥቃት ባለበት ላይ ሊያጠቃ ይችላል ትዕዛዝ የተቀበለ። ከዚህ ውጭ ግን ትግራይ ላይ አልተከፈተም። መቀሌ ሰላም ነበር። ፎቶም ቪዲዮም ደርሶናል፣ ተመልክተናል። ጓደኞቻችን አሉ እንዴ በጋራ በዩኒቨርሲቲ ላይ እኔ ጎንደር ዩኒቨርሲቲ ሲማር የትግራይ ልጆች ጓደኞቼ ነበሩ፣ የአማራ ልጆች ጓደኞቼ ነበሩ። አብረን ነበር። ያሳስበናል፣ እንደውልላቸዋለን። ምንድን ነው እንላለን። እኔ አውቃቸው ሀብቶም ጎይቶም በቃ ብዙ ልጆች አሉ። ደውዬ ጠይቃቸዋለሁ። ከተማው ሰላም ነው ይላሉ። ዳር ዳሩና መከላከያ ልዩ ኃይል ምናምን ያለበት ነው ችግር ያለው የሚለው ነገር ይገልጻሉ። እና እግዚአብሔር ይጠብቃችሁ ብዬ ተሰናብቻለሁ። እንደዚሁ አማራ ክልል የሆነ and love Ethiopia እወዳለሁ እንጂ እኔ ለሀዲያ ብቻ ይሁን ከምባታ ይሞት ብዬ አላውቅም። ቀን ነው ከሆሳና በሶዶ አድርጌ ሐዋሳ ሊሄድ ወጥቼ የሀዲያን የመንገድ ችግር ዞሬ ከተመለከትኩ በኋላ ፎቶ አንስቼ ቪዲዮ ዩቲዩብ ላይም እየለቀኩኝ ነው። ይሄ ነገር ተከስቶ ፈርቼ እንጂ ዝም ያልኩኝ እየለቀኩኝ ነበር ቪዲዮ ላይ። እና ፈርቼ ማለት እንደዚህ ባልተረጋጋች ጊዜ እኔ የሀዲያን የመንገድ ችግር እንኳን ለመዘገብ ስላልፈለግኩ ነው እና ያለፍኩት። ወደ ከምባታ ሲሻገር መንገዳቸው በጣም የተበላሸ ተቸግሮ ነው የሚኖሩት እና ይሄን ሲመለከት ልቤ ነው በጣም የተነካው። I'm not because I'm not ethnocentric. I'm a pure cultural relativist። እኔ በሁሉም እኩልነት፣ በሁሉም ቋንቋ እኩልነት፣ በሁሉም ማንነት እኩልነት አሁን በሚሳደበው አሁንም አማራ ህዝብና የአማራ አክቲቪስት መለየት አለብን። የአማራ politicians እና የአማራ ህዝብ መለየት አለብን። ምስኪን ነው የአማራ ህዝብ ማለት። እኔ ኖሬበታለሁ ከማናችሁም በላይ አውቃለሁ። I know እነዚህ ባለጌዎች፣ እነዚህ ተሳዳቢ አይወክሉም። እነዚህ እንደፈለጉ እኔ እነሱን የወቀስኩ እኔም ራሴ ከምሳደብ እኔ ራሴ ራሴን እየጠበኩ ላውራና ይኸውላችሁ የአማራ እኔ ኖሬበት ነው የማውቀው። በታሪክ ብቻ አይደለም በምንም አይደለም፣ ኖሬበት አውቃለሁ። ብዙ ዓመታትን ጎንደር ነው የኖርኩት ማለት ነው። ጎንደር ላይ ስትኖር ጎጃምን አቋርጠህ ትሄዳለህ። ጎንደር ላይ ስትኖር ከዛም ወደ ላይ፣ ወደ ቀኝ፣ ወደ ግራ፣ ወደ አራቱ አቅጣጫ ትጓዛለህ ማለት ነው። ጎንደር ተቀመጥክ 4-5 ዓመት ጎንደር ላይ ከኖርክ የአማራን ህዝብ በጣም ጠንቅቀህ ታውቃለህ። ምስኪኑ ገበሬው ምስኪን በቃ ምስኪን ማለት ነው። እንዴት እንደሚያከብር አታውቅም ሰውን ክርስቶስን። ግን እነዚህ ወጠጤዎች ከተማ ላይ የተወለዱ ናቸው። እነዚህ የሚሳደቡት ማለት ነው። እነዚህ እንትን ገብቶ የሚሳደቡት ባለጌዎች እዚህ page ላይ ምን ትሰራላችሁ? ውጡ። ለእንደናንተ አይነት ባለጌ የሚሆን የለም። እዚህ አዲስ አበባ ሊሆን ይችላል፣ የተለያዩ ቦታዎች ሊሆን ይችላል። ሳይፈለግ የተወለደ አይነት ምናምን አባትና እናት የአማራ አባትና የአማራ እናት በክብር ያላሳደገው ነው። እኔ የአማራ ልጆችን ስለማውቃቸው ነው። እኔ በስራዬም አውቃለሁ፣ በትምህርት ቤት ጓደኝነት አውቃለሁ፣ በተለያዩ መንገድ ሳውቅ አንገት ደፍቶ ምስኪኖች ናቸው የተቸገሩ፣ economically የተቸገሩ። እነዚህ ፖለቲከኞች በእነዚያ ህዝብ ስም እኮ የሚያተርፉ ናቸው የአማራን ህዝብ የሚያሰድቡት። ስለዚህ የተከበረው የአማራ ህዝብ፣ የተከበረው የሀዲያ ህዝብ፣ የተከበረው የትግራይ ህዝብ፣ የተከበረው የዲሜ ህዝብ፣ ዲሜ ብሔር እንደሆነ ታውቃላችሁ እናንተ። በደቡብ ኦሞ ውስጥ ያሉ 16ቱም ብሔረሰቦች እኩል ክብርና እኩል ማንነት ያላቸው ከአማራ፣ ከኦሮሞ፣ ከትግሬ፣ ከሀዲያ፣ ከወላይታ፣ ከሲዳማ ህዝብ ጋር ከሌሎችም ጋር በጋምቤላ ክልል ውስጥ ያሉ በምንድነው ቤኒሻንጉል ውስጥ ያሉ ህዝቦች፣ አፋር፣ ሶማሌ፣ በደቡብ ክልል ውስጥ ያሉ ህዝቦች ሁሉ አንዱ ከማንም ሳያንስ ከማንም ሳይበልጥ የተከበረ ማንነት ይዞ ሁሉም እኩል ነው። ስለዚህ ማንም ከማንም የሚበልጥ የፌዴራል መንግስትን ተጠቅሞ የፌዴራል መንግስትን ተገን በማድረግ የኢትዮጵያ መከላከያ ሰራዊትን ተገን በማድረግ የራሱን ፍላጎት የማሳካት ከሌሎች መሬት የመንጠቅ ፍላጎት ካለው ውድቅ ነው። የሰው ወረኛ ደግሞ ሌሎችን ለማስፈራራት ሌላውን እንትን ብዙዎችን የሚያሳስሩት by the way ያሉት በእነዚህ የ fake አክቲቪስቶች፣ በእነዚህ ራስ ወዳድና ethnocentric በሆኑ አክቲቪስቶች ጩኸት ነው። የፌዴራል መንግስት ግራ ገብቶት ነው አብዛኞቹን አክቲቪስቶችም ሆነ politicians ያሰረው ማለት ነው። ራሳቸው ጮሆ ያሳስራሉ። ራሳቸው ደግሞ እንዲፈቱ በተደጋጋሚ በማውራት ምስቅልቅል ውስጥ የፌዴራል መንግስትን ጥበት ውስጥ ጭንቀት ውስጥ የከተቱ ያሉት እነሱ ናቸው። እንደውም ከዛሬ በኋላ እኔ ከሀዲያ ህዝብ፣ ከኢትዮጵያ ከአጠቃላይ ህዝብ ጋርና ከፌዴራል መንግስት ጎን ነው የምቆመው። የፌዴራል መንግስት neutral ሆኖ ሁሉንም እኩል የተመለከተ በደቡብ ክልል ውስጥ ያሉ ሁሉ ብሔሮች ሶማሊያን፣ አፋርን፣ በአማራ ክልል ውስጥ ያሉ ብሔሮችን አማራን፣ ቅማንትን፣ አገውን እና ሌሎችንም ትግራይንም በትግራይ ውስጥ ያሉ ብሔሮችንም ኦሮሚያና ኦሮሚያ ውስጥ ያሉ ብሔሮችን ጋምቤላን፣ ምንድነው ቤኒሻንጉልና በውስጦች በእነዚህ ክልሎች ውስጥ ያሉ ብሔሮችን በአጠቃላይ እኩል treat የሚያደርግ federal government እንፈልጋለን። ለዚህ ደግሞ የፌዴራል government ን እንደግፈዋለን። ጥሩ ካልሆነ በምርጫ ካርድ እንጥለዋለን። ከዚህ ውጭ ግን አጉል ፖለቲካ ውስጥ ተገብቶ ለእኛ ብቻ ይወግን፣ እኛ ትክክል ነን፣ የእኛ ጉዳይ ሲሆን ትናንትና አንዱ እኮ እንዲህ አለ፣ የሚገርመው ማለት ነው። እኔ በሀዲይሳ ምንድን ነው የጻፍኩት? የሀዲያ ልጆች ወገኖቻችሁም ሲሞት እንደዚህ RIP ማለት ልመዱ ብያለሁ። ውሺ ልተኮቴ አንደ ይቅርታ፣ አንድ ደቂቃ አለ ሀዲይሳ አንድ ደቂቃ ስጡኝ፣ ከዛ ይተረጉምላቸዋለሁ። ሀዲዮሶ ኩከባ አማሎስ ሸኮ ኳኳ ሁንዲም ሎሞ ማቻሮሞ ተከሞስ ወዳሎ አየ ሶር ኦስ ሀዲይክ ሸኳሬ መትሉሽ ወጨኮ በዮሰን ከ ውሺ ላንተለ ቢረኮና ተከተን ሙልማኒ ወጨከሞ ያ ኪታቡን ማረይም። ይህን ሊተርጉምላችሁ በአማርኛ። የሀዲያን ልጆች እኔ ያኔ ማለት ነው 64 የሀዲያ ልጆች ሞዛምቢክ ላይ ታፍነው ከተገደሉ ወይም ከሞቱ በኋላ፣ ከተገደሉ በኋላ እንጂ ትንፋሽ አሳጥረው ሆን ብሎ ነው የገደሏቸው በኮንቴነር ውስጥ። እነሱ ሲሞቱ አንደኛ ጠቅላይ ሚኒስትርም መግለጫ ሲሰጡ የኢትዮጵያ ልጆች ሊኖሩ ኢትዮጵያውያን ሊኖሩ እንደሚችሉ ይታሰባል በሟቾች ውስጥ የሚል መግለጫ ሰጡት። ነገር ግን ግልጽ ነው ይሄ። ሌላ ደግሞ የኢትዮጵያ ሚዲያዎች ከሞቱት ውስጥ ከ64ቱ ሟቾች ከ70 ምናምን ሰው 64ቱ ከሞተ በኋላ የተቀሩቱ ወደ ኢትዮጵያ ሲገቡ የኮሮና ቫይረስ አለባቸው የለባቸውም የሚለውን መርምሮ ማስገባቱን ነው እንጂ ለእኛ ያሳወቀን ለሟቾቹ የሀዘን መግለጫ አላወጡ፣ ምን ላሉ ምን ላሉ። እንዲሁም ደግሞ አብዛኞቹ የሀዲያ ልጆችም የአማራ፣ የትግራይ፣ የትኛውም የኢትዮጵያ አካል ለዚህ ጽፎም ተናግሮም በሚዲያ ተናግሮም አልሰማንም። ለዚህ እኔ እንደው የሆነ ነገር ትዝ አለኝ። ማለት ለአማራም ለኦሮሞም ለሚሞት ሁሉ RIP እያለ ነው፣ ለወላይታም RIP እያለ ነው። በአጭሩ RIP, rest in peace, rest in peace, may your soul rest in peace እያለ ነው። ነፍሲ በገነት ወይም በየትም ቢሆን ብቻ በሰላም ትረፍ እያለን ነው። ነፍሲ በሰላም ትረፍ እያልን ነበርና የሀዲያ ልጆች ሲሞቱ ዝም ስላልን ተሰማኝና እስቲ በሁሉም ጊዜ እንደዚህ ማለት ይልመድብን ብዬ ስጽፍ ዝም በል እባክህ የሀዲያ ልጅና የአማራ ልጅ ሞት እኩል አይደለም አላለም። ክርስቶስ ምስክር comment አለ። ቤት ነው ያለው። ሀዲይሳ ጻፍኩት ላይ ገብታችሁ እዩ። 64 የሀዲያ ልጆች ሞተው ብዬ ከዛ ቀሪውን በሀዲይሳ ጽፌ ነበር። እሱ ላይ comment ላይ ገብታችሁ ተመልከቱ። የሀዲያ ልጅ ሞትና የአማራ ሞት እኮ አንድ አይደለም አለ እኮ። ተመልከቱ ውስጥ እንዲህ ያሉ ወጠጤዎች፣ እንዲህ ያሉ የት እንደተወለዱ ለምን እንደተወለዱ የእርግማን ልጆች ብላቸው ምናልባት ጥሩ ላይሆን ይችላልና anyways እነዚህ ናቸው የአማራን ንጹህ ህዝብ፣ የአማራን ምስኪን ህዝብ። ክርስቶስ ምስክሬ ነው ብያቸዋለሁ። እኔ ጎንደር ስማር ለምሳሌ ከግቢ ወጥቼ አንድ ገጠር መንገድ የከተማም ቢሆን የገጠር መንገድ እንዲህ ከተመረመርኩ ዝቅ ነው ማለት ሰላም ነው ና ምናምን ብትለው እሺ ብሎ ይመጣል። ምስኪን ነው የሚሆን። በቃ ይስቃል፣ ያፍራል፣ ይሽኮረመማል። ይሄንን የአማራ ህዝብ እንዲጠላ ለማድረግ አትችልም። እኔ አልጠላም። Because I know them, I know the Amhara people well። ስለዚህ እንዲህ ያሉ የት እንደተወለዱ የማይታወቁ፣ ለምን እንደተወለዱ የማይታወቁ፣ የት እንደሚኖሩ እንደማይታወቁ፣ በ fake account ውስጥ ራሳቸውን እየሰወሩ፣ እንደኔም እንደዚህ በ live እንኳን የማይመጡ፣ okay፣ እነዚህ ሰዎች ከህዝብና ህዝብ መሃል ላይ ያለውን ቅርርቦች፣ ቁርኝት፣ ፍቅር እንዲያጠፉ አትፍቀዱ። Okay፣ አትፍቀዱ። ምክንያቱም ሁለት ነገር አለ። አንድ የምንቀበለው፣ አንድ የማንቀበለው። ሁሉም ህዝብ በሁሉም ነገር ይሄ ፖለቲካ፣ ኢኮኖሚ ምናምን ብዬ ከምጠቅስ ሁሉም ህዝብ በሁሉም ነገር ተከባብሮ፣ ተዋዶ፣ ተደጋግፎ እንዲኖር እንፈልጋለን። ይህን እንቀበላለን። ለዚህ ሁሉም መስራት አለበት። የመጀመሪያው የማንቀበለው የየትኛውንም ህዝብ ሆነ የየትኛውንም አካል የበላይነት፣ ፈላጭ ቆራጭነት፣ ጭቆና አንቀበልም። እሱን ተቀብዬ ከመኖር መሞት እመርጣለሁ። መሞት እመርጣለሁ። እኔ ተናገርኩ መሞት እመርጣለሁ። Whenever I will not be accepting, okay። ስለዚህ የትኛውም አይነት ማስፈራሪያ፣ የትኛውንም አይነት ስድብ፣ ጥላቻ ባታመጡ እኔ እመርጣለሁ። እንድንዋደድ ከፈለጋችሁ፣ እኛ እናንተን እንድንወዳችሁ ከፈለጋችሁ፣ እናንተም እኛን ባትወዱንም አትጥሉን፣ ባትወዱንም አትሳደቡ። አሁን ከዚህ በኋላ እንደው አክቲቪስት ለአክቲቪስት፣ ህዝብ ለህዝብ፣ መንግስት ለመንግስት፣ የክልል መንግስታት ከክልል መንግስታት ጋር ቁርኝት ፈጥረው ለህዝብ ለህዝብ ፍቅር ነው መስራት ያለባቸው እንጂ ሚዲያ ላይ በ fake account እየተሳደቡ በ normal account ደግሞ ሀገር ምናምን እያሉ ፉገራ ይቅር። ለምሳሌ አንድ ከአማራ ክልል ተነስተው አክቲቪስቶች ለሀዲያ ክልል ጥያቄ እንዲታገሉ ይፈልጋሉ። የሀዲያ ልጆች አንዳንድ ቦታዎች ላይ የተለያዩ የሀገሪቱ ክፍል ላይ ለሚሞቱ የአማራ ልጆች፣ ለኢትዮጵያ ልጆች እንደም እንዲታገሉ ይፈልጋሉ። ይሄን save ለማድረግ፣ to save lives we have to struggle on behalf of Amhara even ማለት ነው። To save lives፣ ህይወታቸውን ማዳን አለብን። የትግራይ ህዝብ ለአማራ ወይ ለኦሮሞ ወይ ለወላይታ መታገል አለበት። እውነተኛ ፍቅር ከሆነ የአንዱ አካባቢ politicians ስለሌላው አካባቢ ህዝብ መጮህ አለበት። ስለሌላው አካባቢ ህዝብ መቆርቆር አለበት። ሀገሪቱን የሚወድ ከሆነ ማለት ነው። ሚዲያ ላይ ቀርቦ የራስን ጥቅም ብቻ ከፍ አድርጎ ማውራት፣ ከዛ በኋላ መጨረሻ ላይ ሌሎችን ለማዘናጋት ዝም በሉ ዝም በሉ አይነት ነገር፣ ሀገር ትቀድማለች፣ ሀገር እንደዚህ ትሆናለች። ይሄ ምግብ ቤት ቀርቦ ነው አሉ። አንዴ እኔ ራሴ ያመጣሁት example አሉ። ምን እላለሁ? ቤት ወጥ ወጥ አንተ አንተ አትብላ፣ ወጥ እየመጣ ነው፣ ቆይ ወጥ ወጥ እያሉ አንደኛው ወጥ ይመጣል ብሎ ይጠብቃል። አይ በቃ ወጥ ስለሌለ ቆይ ምናምን፣ በቃ ወጥ ስለሌለ እኔ አልበላም ብሎ ይጠብቃል። ወጥ ተጨማሪ ወጥ እስኪመጣ ማለት ነው። አንደኛው ለራሱ ዚቆ ዚቆ ይጎርሳል። ከዛ ሌላኛው ሊበላ ሲል አይ ቆይ ቆይ ወጥ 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 አልመጣም ወጥ ወጥ ይላል። ልክ እንደዛው እኛ ክልል ስንጠይቅ፣ የሆነ ጥያቄ ስናነሳ ሀገር ትፈርሳለች፣ ሀገር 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 ብላችሁ አስቦክታችሁን ዝም ካሰኛችሁን በኋላ እናንተ ግን እዚህ ጋር መሬታችንን እናስመልሳለን፣ እዚህ ጋር እንዲህ እናደርጋለን፣ እኛ እዚህ ጋር የበላይ ነን፣ እዚህ ጋር እግዚአብሔር እንደዚህ ነው፣ እዚህ ጋር እዛ እንዲህ እንዲያ እንዲያ ምናምን በሃይማኖት ይሁን በብሔር ይሁን በ geographical area ይሁን በፖለቲካ በኢኮኖሚ በሁሉ እኛ ብቻ ካላችሁ ይሄ ስግብግብነት አንዳንድ ምን በቃ ስርዓት የሆናችሁ ነው። ይሄ ራሱ ለእናንተ ይሄ እኩይ ተግባር ራሱ ስራ ነውና ይሄ ቅጥፈት ነውና ከዚህ ተመለሱ፣ ተቆጠቡ። አሁን ጦርነት ቢኖርም ነገ ሰላም ይመጣል፣ ነገ ሰላም ይወርዳል። ታሪክ ይወቅሳቸዋል። በቃ ሁሉም እያወቀ ነው። By the way ማንም የትኛውም ህዝብ መሰደብ መገፋት አይፈልግም። እንድታንቋሽሹ አይፈልግም። እንድትንቀው አይፈልግም። በስራ ብለጥ። የተኛ ህዝብ ካለ ሰነፍ ካለ ሰርተህ ጥሩ ኑሮ ኑረህ በልጠህ ከዛ ሌላውን እርዳው። አሜሪካን ተመልከት፣ Europe ውስጥ ያሉ ሀገራትን አንዳንድ ነገር ተመልከት። Economically ከፍ ብሎ አድገው እኛን ይረዱናል ሳንፈልግ እንኳን ማለት ነው። ነገር ግን እኛ አድገን ሌሎችን ባንረዳው እንኳን ለራሳችን ተጠቅመን ዝም ከማለት ይልቅ የሌሎችን እድገት፣ የሌሎችን ቋንቋ፣ የቋንቋ እድገት፣ የባህል እድገት፣ የኢኮኖሚ እድገት፣ በተለያዩ መንገዶች ሌሎች ለማደግ የሚያደርጉትን እንቅስቃሴ ለማደናቀፍ ከምንጥር ምን አለ ብንቆጠብ የሚለውን ለማስቀመጥ ነው። ብዙ ያወራሁ ይመስለኛል እና share ያላደረጋችሁ ውዶች share እንድታደርጉ እጠይቃለሁ። ምክንያቱም እናንተ share ባደረጋችሁ ቁጥር እንደገና like ም comment ም በሰጣችሁ ቁጥር የምናወራው ነገር ሰፋ ይላል ማለት ለብዙ ሰዎች እንዲደርስ ይሆናል ማለት ነው። እንግዲህ ሀገር በእንዲህ በምጥ ውስጥ ባለችበት ወቅት ከኛ የሚጠበቀው ምንድን ነው የሚለውን እያሰብን ብናደርስ ለህዝብ ብናወራ መልካም ነው በሚል ነው እና ያወራሁት። ምንም አይነት feeling የለኝም። ምንም አይነት ሌላ ፍላጎት የለንም። ያለን አንድና አንድ ነገር ነው። እርሱም ለዚች ሀገር ሰላም፣ ለዚች ሀገር እድገት የበኩሌን ድርሻ ልወጣ የሚል ነውና የበዛብህን ጉዳይ ያነሳሽ ለበዛብህ ፊቲ የለም ግልጽ ሀገሬን የምንወደው እኮ እያፈርንም ጭምር ነው። ለእኛ በምንም እየሆነች አይደለም። አማራም ሆነ ትግሬ፣ ኦሮሞ ይዞ ነው። ወታደር አላቸው፣ ኢኮኖሚ አላቸው። ቢያወድሙም የሚያወድሙ ፋብሪካ አላቸው። Sorry ከጨረስኩ በኋላ እንደገና እያወራሁ ገብቷቸዋል። ቢያወድሙም የሚተርፍ 100 ፋብሪካ ካለ 50ውን ቢያወድሙ 50 ይቀራቸዋል። እኛ ምን አለን? እኛ ምን መንገድ የለንም። ምንዘጋው መንገድ የለን። መዝጋት እንኳን ብንፈልግ አንዘጋም እንጂ ምንጠጣ የለ። ጠላት ቢወረን ራሱ መከላከያ የለ። ጎረቤት ላይ የታጠቀ ህዝብ ኖሮ ለምሳሌ ኦሮሚያና ሀዲያ ድንበር ናቸው። ህዝቡ ስለሚዋደድና አንድ ህዝብ ነን ብሎ ስለሚያስብ እንጂ ከኦሮሚያ አንድ ልዩ ኃይል የሆነ አካል ተነስቶ ወራለሁ ብል ምን ብላ ብቻ ነው ያለን ቤቱ ሽንኩርት መክተፊያ። ቀን እየሳቃችሁ ነበር። እኔ ቁም ነገር ነው ያወራሁት። በኢህአዴግ ዘመን መሳሪያ ተነጥቀን ባዶ ቀርተን ነበር። ባዶ ቀርተን ነበር ብቻ ሳይሆን ነን፣ በቃ አሁን ባዶ ነን እና ምንም የለም፣ ብላ ብቻ ነው ያለን፣ ሽንኩርት መክተፊያ፣ ከዛ ዱላ ምናምን፣ ከዛ በቃ ሌላ የለም። ሲጀመር ህዝቡ ጥል የለውም፣ ጦርነት አይፈልግም። ስራ ነው የሚወደው፣ ስራ ነው የሚፈልገው፣ ተከብሮ የሚኖር ነው፣ ሌሎችን አክብሮ የሚኖር ነው፣ ወዶ የሚኖር ነው። That is ከዚህ ውጭ ሌላ ፍላጎት ስለሌለው ህዝቡ ሌላ ምንም አይፈልግም። በፍቅር በሰላም እየኖረ ነው እና ክልል ብንደራጅ የራሳችን የሆነ ልዩ ኃይል ይኖራል፣ የራሳችን ፖሊስ፣ የራሳችን አሁን ሲዳማ በክልል ከተደራጀ በኋላ የሲዳማ ልዩ ኃይል ማለት የምጥ ወቅት የደቡብ ዕዝ ወደ ከመጓዙ የተነሳ ሲዳማና አካባቢዋን የመጠበቅ ኃላፊነት ነው ያለው ማለት ነው። እኛ ጋር ግን ቢላዋ ምን ታደርጋለህ? ቢላ ሽንኩርት ነው የምንከፍተው። Okay ሁሉም ራሱ በቆመበት ጊዜ እንደ ሀዲያ ስናስብ በጣም ነው የሚያሳስበን። ቀጣይ እኛም እንድናስብ እንድንዘይድ ይገባናል እላለሁ። Lobakat galaxxoommo. Man mi'noshsha eebbinsumo ni mi'noshshimi siggolla sharafolla shuqun sharafolla ሾኮላ ቢኦላ ኤብኪን ni mi'noshshichonnen daba'nona o mammaxxeeso amari uullalleena tasokok ይሄ ኦሮሞይ ixxu gaga minadab uulli tochon fissaqa gagxana uulliya ekkalona geera ko hundi mitgagina geera ko qawwan takkot suumxe sakka bira kona takka takka mada mada kitaaba kamo sundi ni hadiyin soodin ni hadiy soodin yitakku ይወጭ ni hadiy sood mahokko lade'num biyan ladee makama ma ladee kama maruchu gish ይሆን ለደከም luch jor firubal ay ከባ ትግሬ ክልል አድል ሙት ኦልሙት ወክሞ ለካ ኦራንጅ ይጋ ኒ ከ ኦሮሚን ጋቶና ወንበር ፌዴራል ግቢታን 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 ማ ገቤ ኦራማ ይሆን ሙላ ሁላጠን ግን በቂ ነው ፎችን ኦክ ሶዶ ሶዶ ዋራ ኪምንም ፈከ ቆፍታ ግቢም ማም ከ ይወ ኩላ ውታ ግቢም አመዱ ካሬ አመዳንች ማይኮተ ፎችን ሌጣ ገንታ ላንቃማ ሌጣ ገንታም ኦ ቆዲም ዞና ነቲ ka inka mane heen xaro bar adiro ngas qoto fitwarete ki ልዩ ለካ ዋርድዩ ሄን ጠኖ ሙት ሄን ጠኖ ገሲስን ጠንቶ ሞለካ ሆሬ ትግራይስ ጎዲና adile orammenan sun betanni mulminadab sabo isin komo hadi nes itto man itto nes danam isin koman iukkarem ni kaba masha masha ko badawash kolin billawi chote kam billawi harar mate ወላሽ ቢላዋ ከሙ ዮቅ ኦክ masha masha ተከሙ ኦ ማሻክቺን በ ሙጊው ከ ሙጊ አጲሴ በቀ ልጥይት አጲሰ ከረከማ ቢኒቶ። አይ ሲያኮ ለማንኛውም እግዚአብሔር ሀገራችንን ሰላም ያድርግ። በቃ ሰላም ይሆናል። አይዟችሁ። ለማንኛውም አትስጉ። ውጭ ያላችሁም አትስጉ፣ ሀገር ቤት ያላችሁም አትስጉ። ያው ሰላም ይሆናል። ያው TPLF ያው ቀላል ነች። ያው መታ መታ ተደርጋ ያው ጥሩ የሆነ ማለት ሌሎች ፓርቲ እንኳን በምርጫ ማለት ስላለባቸው ምናልባት የብልጽግና ፓርቲ እዛም ስላለ ሊቆጣጠር ይችላል። በቃ አታስቡ ለማለት ነው። ሰላም እደሩ። በቃ ጡም ገለ እንድች።